ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳን። ባለንበት ሰዓት አቆጣጠር የዛሬ ጥር 3 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የፋኖ ድርጅታዊ ጉባኤ መጠናቀቅና አዲሱ ውሳኔ፣ የመብት ተሟጋቹ ስጋት፣ የወሎ ተጋድሎ ድል፣ የዘገየው የአቡኑ ጥሪ፣ የጎንደር ወታደራዊ ትንቅንቅ፣ የአስከፊው እሳት አደጋ ጥፋት፣ እሳተ ገሞራው ስጋት የፈጠረው የትራምፕ የወደፊት ውሳኔ የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። የአማራ ፋኖ ሸዋ ዕዝ ድርጅታዊ ጉባኤ ማድረጉን ላለፉት 10 ወራት የሄደባቸው መንገዶችን መገምገሙና ሹምሽር ማድረጉን አስታውቆ መግለጫ አውጥቷል። የአማራ ፋኖ በሸዋ እዝ የስያሜ ለውጥ ማድረጉና ሎጎ መለወጡን አስታውቆ የአማራ ፋኖ በሸዋ በሚል የሚጠራ መሆኑን ገልጿል። የአማራ ፋኖ በሸዋ ሁለተኛ ድርጅታዊ ጉባኤውን ለ14 ቀናት አካሂዶ ሹምሽር ማድረጉንና ራሱን መገምገሙን አስታውቆ ዛሬ ጥር 3 ቀን 2017 ዓ.ም ባወጣው ሰፋ ያለ መግለጫ ይፋ አድርጓል። ለአማራ ፋኖ ሸዋ እዝ የተለያዩ ደረጃዎች አመራሮችን መሰየሙን አስታውቋል። የአማራ ፋኖ በሸዋ እዝ የስያሜ ለውጥ ማድረጉና የአማራ ፋኖ በሸዋ በሚል የሚጠራ መሆኑን ሎጎ መለወጡን ገልጿል። የአማራ ፋኖ በሸዋ ሁለተኛ ድርጅታዊ ጉባኤው ለ14 ቀናት ማካሄዱን ጉባኤው በርካታ ነገሮች የተዳሰሱበት፣ በትግል ሂደት ወቅት የነበሩ ጥንካሬና ድክመቶች የተፈተሹበት፣ የተለያዩ ማሻሻያዎችና እርምቶች የተወሰዱበት በመሆኑ ለሞት ሽረቱ ትግል አንድ እርምጃ ወደፊት የተወሰደ ነበር ማለት ይቻላል ሲል አስታውቋል። ይህንን ጉባኤ ለየት የሚያደርገው የአብይ አገዛዝ ከመደናበር ወደ ለየለት ሙሉ ሽንፈት በተንደረደረበት ብሎም አስተዳደሩ ተፈረካክሶ በምትኩ የፋኖ መዋቅር እስከ ታችኛው እርከን የተዘረጋበት፣ ከስጋ ደም ህልውና ወደ አጽመ ሬሳ አፈርነት የአገዛዙ ህልውና የተሸጋገረበት ወቅት መደረጉ ነው በማለት፣ በሌላ በኩል ይህ ጉባኤ በውስጣችን ሰርጎ ገብቶ የነበረውን እፉኝነት ከነመርዙ እባጭ ከነሰንኮፉ ነቅለን ባስወገድንበት ብሎም ወደ ነበረን የትግል ስልት በአንድነት መጓዝ በጀመርንበት ማግስት መሆኑ የጉባኤው ድምቀት ያጎላል ሲል አስታውቋል። የአማራ ፋኖ ሸዋ እዝን ይመራሉ የተባሉ ዋና ዋና አመራሮችን ጨምሮ ለ27 የኃላፊነት ቦታዎች እነማን እንደተሾሙ ጭምር በስም ዝርዝር ጠቅሶ ያስታወቀው መግለጫ የአማራ ፋኖ ሸዋ እዝ ዋና መሪ ኢንጂነር ደሳለኝ ሲያስብ ሸዋ፣ ምክትል መሪ ፋኖ መቶ አለቃ ልመን ሻውል፣ የድርጅት ጽህፈት ቤት ኃላፊ ፋኖ ዳግማዊ አምደ ጽዮን፣ የድርጅት ጉዳይ ኃላፊ ፋኖ አሸናፊ ምንዳ፣ ምክትል የድርጅት ጉዳይ ኃላፊ ፋኖ እያሱ ሙሉጌታ፣ የአስተዳደር ጉዳዮች ኃላፊ ፋኖ ረዳት ፕሮፌሰር ማርከው መንግስቴ፣ የፖለቲካ መምሪያ ኃላፊ ፋኖ ንጋቱ ይታፈሩ፣ የውጭ ጉዳይ መምሪያ ኃላፊ ፋኖ ኢንጂነር ብሩክ ስለሺ፣ ምክትል የውጭ ጉዳይ መምሪያ ኃላፊና ቃል አቀባይ ፋኖ ተስፋ ማርያም ታፈሰን ጨምሮ በየደረጃው ድርጅቱን ይመራሉ ያላቸውን አመራሮች ይፋ ማድረጉን በዚሁ መግለጫ ላይ ጠቅሰዋል። ባለፉት 10 ወራት የፋኖ እንቅስቃሴ ምን ይመስል እንደነበር በዚህ ጉባኤ መገምገሙን የጠቀሰው መግለጫ በትግል ሂደታችን በርካታ ድሎች በተለያዩ ቦታዎች አስመዝግበናል። የአብይ አገዛዝ ሰራዊት በመደምሰስ ሎጂስቲክ በማድረግ ብሎም አስተዳደራዊ እንቅስቃሴውን በማኮላሸት ረገድ አንቱ የሚያስብል ስራዎችን ሰርተናል ሲል አስታውቋል። የሰራዊታችንም ቁመና በጥራትም ሆነ በብዛት ከጊዜ ወደ ጊዜ የተሻሻለ እንደሆነ ገምግመናል ያለው ይኸው መግለጫ በሌላ በኩል ደግሞ ሊያስተካክሉና ሊጎለብቱ የሚገቡ ነገሮችንም በስፋት በመወያየት የጋራ መግባባት ላይ መደረሱንም አስታውቋል። የትግላችን አንዱ ማነቆና ፈተና የነበረውን እንደ አማራ ያለን አንድነትና ህብረት ነው ያለው ይኸው መግለጫ ይህም ቢያንስ በሁለት መንገድ ልንመለከተው እንችላለን። አንደኛው በሴረኛው አገዛዝ መርዝ ተጠምቀው በሰረጉ አሊያም የራሳቸውን የመርዝ ተፈጥሮ ይዘውብን በተጠጉ ትግል ጠላፊዎችና የአማራን የህልውና ትግል ለፖለቲካ ትርፍ በሚፈልጉ ምክንያት የተፈጠረ ችግር ሲሆን፣ ሁለተኛው ደግሞ በውስጣችን ባሉ የራሳችን አባላት የዋህነት አሊያም ባላቸው አነስተኛ ግንዛቤ ምክንያት የተፈጠረ ችግር ነው ሲል አስታውቋል። ምንም ይሁን ምንም ልዩነት ለማንም የማይበጅና ትግላችን የሚጎዳ ብቻ ሳይሆን ወደ ኋላ የሚጎትት በመሆኑ በአጽንኦት የምንቃወምና በጽናት የምንታገለው የተወገዘ ተግባር ነው ሲል አስታውቋል። በመሆኑም ይህንን ተግባር በአንክሮ የሚከታተልና ሂደቱን የሚያሳልጥ አንድ ግብረ ኃይል ተቋቁሞ በዚሁ መሰረት እንደ ሸዋም ሆነ እንደ አማራ የጠነከረ አንድነትና ውህደት ያለው የአማራ ፋኖ ትግሉን ለድል እንደሚያበቃው ይጠበቃል ሲል አስታውቋል። ይህ ሁለተኛ መደበኛ የአማራ ፋኖ ሸዋ ዕዝ ድርጅታዊ ጉባኤ ለአሰራር እንዲያመች የመዋቅር ማሻሻያ በመገምገም ማጽደቁን የሚያስታወቀ ሲሆን በዚሁ መሰረት የስያሜና ሎጎ ማሻሻያ ተደርጓል። የአማራ ፋኖ በሸዋ እዝ የሚለው ተቀይሮ የአማራ ፋኖ በሸዋ በሚል ተተክቷል። በሌላ በኩልም የድርጅት ጉዳይ፣ የድርጅት ጽህፈት ቤት፣ የአስተዳደር ጉዳዮች ብሎም የፍትህ መምሪያ በመዋቅር እንዲካተቱ መደረጋቸውንም አስታውቋል። በድርጅታችን ጉባኤ ጉባኤ ትኩረት አቅጣጫ ከነበሩት መካከል የተለያዩ መመሪያዎችንና የአሰራር ስርዓቶችን ተወያይቶ ማጽደቅ አንዱ ነበር ያለው ይኸው መግለጫ፣ በዚሁ መሰረት የአስተዳደር ጉዳዮች መምሪያ፣ የፋይናንስ አስተዳደር መምሪያና ሌሎች ጉዳዮች ቀርበው እንዲጸድቁ መደረጋቸውንም አስታውቋል። ከዚህ በተጨማሪ በጉባኤው የአመራር ሽግሽግ መካሄዱን አስታውቆ ከነበረን ግምገማ ውጤት በመነሳት ቀጣይ የሚጠበቅብንን ተግባርና ትግሉን ወደ መቋጫ ለማድረስ ከሚደረግ መራራ ትንቅንቅ አንጻር የሰው ኃይል ምደባ አድርገናል በማለት ሹምሽሩን ያደረገበትን ምክንያትም በዚሁ መግለጫ አስታውቋል።
ዜጎችን በጅምላ በማፈስ ወደ እስር ቤት በማጋዝም ያለ ፈቃዳቸው ወደ እርሻ ስራ ማሰማራትም ሊቆም ይገባል ሲል የኢትዮጵያ የሰብአዊ መብትም ኮሚሽን ኢሰመኮም ጥሪ አቀረበ። መንግስታዊው የሰብአዊ መብትም ተቋም ዜጎችን ከጎዳና ላይ እያፈሱ ማሰር የዜጎችን የሰብአዊ መብትን የሚጻረር በመሆኑ በአስቸኳይ ሊቆም ይገባልም ብሏል። ኢሰማኮ በታህሳስ 2017 ዓ.ም ባደረገው ጥናትም ለጊዜው ቁጥራቸው ያልተገለጸ በርካታም ሰዎች ከጎዳና ላይ ታፍሰው በአዲስ አበባ መስተዳድር ቃሊቲ አካባቢ በሚገኘው የመኪና ማሰልጠኛ ማዕከል ውስጥ በማከማቸት በማቆያ ማዕከል ውስጥ የሚቀመጡ ወይም ወደ ተለያዩ አካባቢዎች ለግብርና ስራ ለመሳተፍ የሚመርጡ በሚል ምርጫ በመስጠትም የዜጎችን በየትኛውም አካባቢ በሰላም የመንቀሳቀስም ህገ መንግስታዊና ሰብአዊ መብታቸውን መጣረስም በአስቸኳይ ሊቆም ይገባል ሲል ኢሰመኮ በመግለጫው ላይ ጠይቋል። የሰብአዊ መብት ተቋሙ በዚህ መግለጫው ዜጎችን በጅምላም ከማፈስና ከማዋከብ ቀያቸውን ለቀው ወደ ጎዳና ያወጣቸውን ዋነኛ መንስኤን በቅርበት በመቃኘት ወደ ቀያቸው በመመለስም እንዲቋቋሙ ማድረግም የሰብአዊ መብታቸው ሊከበርላቸው ይገባል ሲል ምክረ ሀሳብም ሰንዝሯል። የኢሰመኮም ተጠባባቂም ኮሚሽነር ራኬብ መሰለ በጉዳዩ ዙሪያም ከአዲስ አበባ መስተዳድር የሰላምና የደህንነት ቢሮ እንደዚሁም ከአዲስ አበባ ፖሊስ ኮሚሽን ጋር በመወያየት ዜጎችን በጊዜያዊ ማቆያ ውስጥ በማሰር ለእንግልትነት የሚዳረጉበትን እርምጃ በሚቆምበት ጉዳይ ዙሪያ መምከራቸውን በመግለጫው ላይ ጠቅሷል።
የአማራ ፋኖ በወሎ ራያ ቆቦ ዞብልና ቀዩ ጋሪያ ላይ ታላቅ ድል መቀዳጀቱን አስታውቋል። መቅደላ ወረዳ ውስጥ የምትገኘው ደብረ ዘይት ከተማም በፋኖ ቁጥጥር ስር መሆኗን ገለጸ። በዋርካው ምሬ ወዳጆ የሚመራ የአማራ ፋኖ በወሎ ዛሬ ጥር 3 ቀን 2017 ዓ.ም ባወጣው መግለጫ ዞብል አምባ ክፍለ ጦር ሶስተኛ ራያ ሻለቃ ቃኝና አራተኛው በረኸኛው ሻለቃ ቃኝ ራያ ቆቦ ዞብልና ቀይ ጋሪያ ላይ ታላቅ ድል ተጎናጽፈዋል ሲል አስታውቋል። የአማራ ፋኖ በወሎ ምስራቅ አማራ ኮር 2 ዞብል አምባ ክፍለ ጦር የሁለት ሻለቃ ቃኞች ዛሬ ጥር 3 ቀን 2017 ዓ.ም ንጋት ጀምሮ በፈጸሙት ተጋድሎ የሶስተኛው ወይም ራያ ሻለቃ ቃኝ ዞብል ተሮ በር ላይ ሬሽን በማጓጓዝ ላይ የነበረ አንድ የጠላት ዙፋን ጠባቂ ሰራዊት ኦራል ላይ ባለበት ሙሉ ለሙሉ ሙትና ቁስለኛ በማድረግ የደመሰሱት ሲሆን፣ በተመሳሳይ የሁለቱ ሻለቆች ቃኝ አረቋቲ ላይ በጋራ በፈጸሙት የደፈጣ ጥቃት በርካታ ራሱ መከላከያ ብለው የሚጠራ የአብይ አገዛዝ ዙፋን ጠባቂ ሰራዊትን ሙትና ቁስለኛ ማድረጋቸውን ገልጿል። ንጋት ጀምሮ በዋለው ተጋድሎ በተመሳሳይ ጠላት ቀዩ ጋሪያ ላይ ባለበት የዞብል አምባ ክፍለ ጦር አመራሮች በፈጸሙት የደፈጣ ጥቃት ሙትና ቁስለኛ ይዞ የፈረጠጠው የጠላት ኃይል አጠቃላይ ቀጠናው ላይ በደረሰበት ከባድ ጥቃት 2 ዙ 23 እና ብረት ለበስ ይዞ በመምጣት ሞርተርና መድፍም ጭምር በመጠቀም ንጹሐንን ኢላማ ያደረገ ድብደባ መፈጸሙንም ጠቅሰዋል። የአማራ ፋኖ በወሎ በዚህ ግንባር በተደረገው ተጋድሎ ጀግኖቹ ዋርካው ምሬ ወዳጆ ልጆች 4 ክላሽ፣ 2000 የክላሽ 500 የብሬን ተተኳሽ፣ በርካታ F1 ቦምብ ወታደራዊ ትጥቅ መማረክ መቻላቸውንም አስታውቋል። ዞብል አምባ ክፍለ ጦር በቅርቡ ዞብል ከተማ ላይ ታላቅ ድል መጎናጸፉን ያስታወሰው መግለጫ ጠላት በደረሰበት ከባድ ምት ግራ ከመጋባቱ የተነሳ የራሱን ሰራዊት በዙ 23 መጨፍጨፉንም ይኸው መግለጫ አስታውቋል። ይህ በእንዲህ እንዳለ በሌላ ግንባር የአማራ ፋኖ በወሎ መቅደላ ወረዳ ውስጥ የምትገኘው ደብረ ዘይት ከተማ በሼህ ሁሴን ጀብሪል ብርጌድ በቁጥጥር ስር መዋሏን ዛሬ ባወጣው ተጨማሪ መግለጫ አስታውቋል። በደቡብ ወሎ ዞን መቅደላ ወረዳ ውስጥ የሚንቀሳቀሰው የአማራ ፋኖ በወሎ ምዕራብ ወሎ ኮር አማራ ሳይንት መቅደላ ክፍለ ጦር ሼህ ሁሴን ጀብሪል ብርጌድ ዛሬ ጥር 3 ቀን 2017 ዓ.ም አመሻሽ ጀምሮ በሰራው ድንገተኛ ኦፕሬሽን ደብረ ዘይት ከተማን ተቆጣጥሮ በጠላት ላይ ከፍተኛ ሰብአዊና ቁሳዊ ጉዳት አድርሷል ሲል አስታውቋል። በምሽቱ ኦፕሬሽን ጥምር ጦሩ ከምሽጎቹ ተነቅሎ የተመታው ተመቶ ቀሪው በዚህ ገባ በዚህ ወጣ ሳይባል ድምጥማጡ መጥፋቱን ብርጌዱ ማስታወቁን ጠቅሷል። የአማራ ፋኖ በወሎ ምዕራብ ወሎ ኮር አማራ ሳይንት መቅደላ ክፍለ ጦር ሼህ ሁሴን ጅብሪል ብርጌድ በምሽት በሰራው ኦፕሬሽን ትጥቅ ጭምር መማረኩን የገለጸ ሲሆን በኦፕሬሽኑ ጠላት ምን ያህል እንደተመታ ለማረጋገጥ ባይቻልም ጉዳቱ የከፋ ስለመሆኑ ማረጋገጫ መኖሩን ይኸው መግለጫ ጠቅሷል። በፋኖ በለጠ ምትክ የሚመራ ሼህ ሁሴን ጅብሪል ብርጌድ የደብረ ዘይቱን ኦፕሬሽን የሰራው የጠላትን ኃይል ለማሳሳት ተተኳሽ እንዲሁም ትጥቅ ለመቀበል የውጊያ እቅዱን ለማበላሸት ተረጋግቶ እንዳይቀመጥ ረፍት በመንሳት ተሰላችቶ እንዲበተን እጁንም እንዲሰጥ ለማድረግ እንደነበር ኦፕሬሽኑ በስኬት መጠናቀቁንም አስታውቆ የአማራ ፋኖ በወሎ ዛሬ ጥር 3 ቀን 2017 ዓ.ም ባወጣው ተጨማሪ መግለጫ ገልጿል።
በኦሮሚያና በአማራ ክልሎች የሚታየው ጦርነት እንደዚሁም በተለያዩ ክልሎች የሚከሰተው ግጭትም በትግራይ ክልል ፖለቲከኞች መካከል የተፈጠረው አለመግባባት በሰላም እንዲፈታ ሲሉ አቡነ ማቲያስ ጥሪ አቀረቡ። የኢትዮጵያም ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ፓትርያርክ አቡነ ማቲያስ በአማራና በኦሮሚያ ክልሎችም ያለው ጦርነትም በተለያዩ የኢትዮጵያ አካባቢዎች የሚታየው ግጭትም እንዲቆም፣ ዜጎች በሰላም ወጥተው በሰላም እንዲገቡ የሚያስችል የሰላም ስምምነትም እንዲደረስ ሲሉም ጥሪ አቅርበዋል። ቅዱስ ፓትርያርኩ በዚሁ የሰላም ጥሪያቸው በትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳና በህወሓቱ ሊቀመንበር በዶክተር ደብረጽዮን ገብረ ሚካኤል ቡድኖች መካከል የተፈጠረው የቃላትና የፖለቲካዊም ጦርነትም በሰላም እንዲቋጭም ተማጽነዋል። ልጅ ወልዶ በሰላም ማሳደግም ለማግባት ቤተሰብ ለመመስረትም ሰላም አስፈላጊ መሆኑን አጽንኦት የሰጡትም ብፁዕነታቸው የብዙዎች ነገሮችን ጥቅም ብንረዳም የሰላም ዋጋን ግን ዛሬም ድረስ በአግባቡ አልተረዳነውም። በዓለማችን ላይ በሺዎች የተቆጠሩ የሰላም ስምምነቶችም ተፈርመዋል። ይሁን እንጂ የሰው ልጅ ገዳይና ሟች መሆኑን በመዘንጋቱ የተፈረሙ የሰላም ስምምነቶችም ቀለማቸው ሳይደርቅም ስምምነቶቹ ወዲያው ይፈርሳሉ፣ ቀውሶችም ይቀጥላሉ ብለዋል። ቅዱስነታቸው በዚሁ የሰላም ጥሪያቸው በአማራና በኦሮሚያ እንደዚሁም በሌሎችም ክልሎችም የሚገኙ ልጆቻችን ከቃላት በላይ የሆነው የጦርነት ሰለባዎች የመሆናቸው አሳዛኝ አጋጣሚ ሊቆም ይገባል በማለትም መንፈሳዊ አባታዊ ጥሪያቸውን አስተላልፈዋል። በትግራይ ክልል ራሳቸውን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመነጠል የራሳቸው መንበር ያቋቋሙትን የሃይማኖት አባቶችን እንቅስቃሴን በተመለከተም ብፁዕ አቡነ ማቲያስ በመከራችሁ ጊዜም ከእናንተ ጎን ባለመቆማችን የተሰማችሁን ቅሬታ እንጋራለን። ነገር ግን ሁሉም ችግሮች የሚቋጩት በእርቀ ሰላም ብቻ ነው። በእጃችን ያዝነው የጌታ ኢየሱስ ክርስቶስ መስቀል የሰላም ምልክት መሆኑን ያልተረዳነው ዓለም ልባችሁን ለሰላምና ለአንድነትም ተዘጋጁ። በመሬት መንቀጥቀጥ የተጎዳችሁም ስጋት ውስጥም የወደቃችሁ ልጆቻችን በጸሎታችን ሁሌም እናስባችኋለን። ለእነዚህ ወገኖቻችንን ለመርዳትም ሁላችንም እጆቻችን እንዘርጋ የሚል የእርዳታ መልእክትም አዘል ጥሪም አስተላልፈዋል።
የአማራ ፋኖ በጎንደር ጥቃት ለማድረስ የተንቀሳቀሰው ያገዛዙ ስልጣን አስጠባቂ ጦር ያልጠበቀውን ጥቃት እንዳስተናገደ ገለጸ። የአማራ ፋኖ በጎንደር ዛሬ ጥር 3 ቀን 2017 ዓ.ም ባወጣው መግለጫ ሲሮጥ የመጣን ወራሪ ሰራዊት በደንብ ቀጥቅጠው በማለት ፋኖ ላይ ድንገተኛ ጥቃት ሰነዝራለሁ ብሎ የመጣው የጠላት ኃይል ከፍተኛ ጉዳት ማስተናገዱን ገልጿል። በአርበኛ ባየቀና የሚመራ የአማራ ፋኖ በጎንደር የሚዲያ ክፍል ባወጣው በዚሁ መግለጫ ዛሬ ጥር 3 ቀን 2017 ዓ.ም የአማራ ፋኖ በጎንደር ሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦርና ጉና ክፍለ ጦር እስቴ ደንሳ ብርጌድ በቅንጅት በሸምበቆና ገና መምቻ መካከል ልዩ ቦታው ጎንደር በር የተባለ ቦታ ላይ ጠላትን ሲቀጠቅጡት መዋላቸውን አስታውቋል። በዚህ ቅንጅታዊ ኦፕሬሽን በርካታ የጠላት ኃይል ሙትና ቁስለኛ የሆነ ሲሆን በፋኖ ላይ ጥቃት አደርሳለሁ ብሎ የተንቀሳቀሰው የጠላት ኃይል ላይ ያልጠበቀውን ኪሳራ ማስተናገዱ ታውቋል። ይህ በእንዲህ እንዳለ በሰሜንና ደቡብ ጎንደር የተለያዩ አካባቢዎች ከዚህ ቀደም በሚሊሻነት ሲያገለግሉ የነበሩ ግለሰቦችን የተሃድሶ ስልጠና ሰጥቻለሁ የሚለው ያገዛዙ ኮማንድ ፖስት ስምሪት በመስጠት ውጊያውን የምታሸንፉ ከሆነ የሰጠናችሁን መሳሪያ ለእናንተ ነው፣ ተጨማሪ ገንዘብና ቤት መስሪያ ቦታ ይሰጣችኋል በማለት በሐሰት እየደለለ ሲሆን ሚሊሻዎቹ በተዘዋዋሪነት በማያውቁት አካባቢ ስምሪት እንዲሰጣቸውና በማይታወቁበት አካባቢ ጥቃት በመሰንዘር ተልዕኳቸውን ከፈጸሙ በኋላ ተመልሰው ወደ ቤተሰቦቻቸው እንደሚመለሱ ቃል እንደተገባላቸውና የፋኖ መሪዎችና ፋኖች በየአካባቢው የተሃድሶ ስልጠና ወስደናል የሚሉ አገዛዙ ከተወሰኑ ጥይቶች ጋር አዲስ ጠመንጃ ያስታጠቃቸው የሚሊሻ አባላትም ሆኑ ቀደም ሲል በነበራቸው መሳሪያ ላይ ተጨማሪ ጥይት ተሰጥቷቸው ተልዕኮ የተሰጣቸው የሚሊሻ አባላትን እንቅስቃሴ በአግባቡ መከታተል እንደሚገባ ተገልጿል። ከዚህ ቀደም በባንዳነት የተሰለፉ የሚሊሻ አባላት ከድርጊታቸው እንዲቆጠቡ ሲቀርብ ከነበረው ጥሪ በተጨማሪ በአርበኛ ባየቀና የሚመራ አማራ ፋኖ በጎንደርና በአርበኛ ሻለቃ ሀብቴ የሚመራ አማራ ፋኖ ጎንደር ዕዝ ሰሞኑን በጋራ ባወጡት መግለጫ እስከ ጥር 15 ቀን 2017 ዓ.ም ድረስ ሚሊሻ፣ አድማ ብተና፣ ፖሊሶች በፖለቲካው ረገድም ከአገዛዙ ጋር ግንባር ፈጥረው በባንዳነት የተሰለፉ ኃይሎች የወገናቸውን ትግል እንዲቀላቀሉ የመጨረሻ ማስጠንቀቂያ መስጠታቸው አይዘነጋም። በተያያዘ ዜና የአማራ ፋኖ በጎጃም መሪ አርበኛ ዘመነ ካሴ ከአማራ ፋኖ በጎጃም ምክትል ዘመቻ መምሪያ ኃላፊ መቶ አለቃ ማርቆስ አሞኝና ከአማራ ፋኖ በጎጃም ምክትል ቀጠናዊ ትስስር ኃላፊ አርበኛ አዲሱ ፈጠነ ጋር በመወያየት በጎጃም እስካሁን በጠላት ላይ እየተወሰደ ያለውን ጠንካራ ዘመቻ ተጠናክሮ እንዲቀጥልና ከሌሎች የፋኖ አደረጃጀቶች ጋር ጠንካራ ቀጠናዊ ትስስር እንዲሰራ የሚል መመሪያ መስጠቱን ታውቋል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ጉዳይ ኃላፊ ፋኖ ጠበቃ አስረስ ማረ ዳምጤ በማህበራዊ ገጹ እንዳስታወቀው የአማራ ፋኖ በሸዋ በሚል ስያሜውን የቀየረው ቀደም ሲል የአማራ ፋኖ ሸዋ ዕዝ የሚባለው አደረጃጀት ሁለተኛ ድርጅታዊ ጉባኤውን በተሳካ ሁኔታ በማጠናቀቁ የአማራ ፋኖ በጎጃም መሪ አርበኛ ዘመነ ካሴ ደስታውን መግለጹን አስታውቋል። የአማራ ፋኖ በሸዋ ለ14 ቀናት ያካሄደ ሁለተኛ ድርጅታዊ ጉባኤ በስኬት መጠናቀቁን አስታኮ አርበኛ ዘመነ ካሴ ባስተላለፈው መልእክት መደበኛ ጉባኤው ለአሰራር ያመች ዘንድ የመዋቅር ማሻሻያዎችን በመገምገም ማጽደቁን፣ በዚሁ መሰረት የስያሜና ሎጎ ማሻሻያ መደረጉን፣ የአማራ ፋኖ በሸዋ እዝ የሚለው የድርጅቱ ስያሜ የአማራ ፋኖ በሸዋ በሚል መተካቱን ድርጅቱ ማሳወቁን ጠቅሶ እንኳን ለሁለተኛ ድርጅታዊ ጉባኤያችሁ በሰላምና በድል ለማጠናቀቅ አበቃችሁ፣ የስኬት የድልና የወንድማማችነት ዘመን እመኛለሁ በማለት ለአማራ ፋኖ በሸዋ ዋና መሪ ኢንጂነር ደሳለኝ ሲያስብ ሸዋ መልእክት ማስተላለፉንም አስታውቋል። ቀደም ሲል አራቱ አደረጃጀቶች በአርበኛ ዘመነ ካሴ የሚመራ የአማራ ፋኖ በጎጃም፣ በኢንጂነር ደሳለኝ ሲያስብ ሸዋ የሚመራ የአማራ ፋኖ ሸዋ እዝ፣ በዋርካው ምሬ ወዳጆ የሚመራ የአማራ ፋኖ በወሎና በአርበኛ ባየቀና የሚመራ የአማራ ፋኖ በጎንደር በተቀናጀ መንገድ ወደ አንድ ለመምጣት ሲሰሩ መቆየታቸው አይዘነጋም። ቀደም ሲል በአማራ ፋኖ ሸዋ ጠቅላይ ግዛት ስር የነበረው ምኒልክ ክፍለ ጦር ናደው ብርጌድ አባላት የአማራ ሕዝባዊ ድርጅት ከሚባለው ጋር ያላቸው ግንኙነት መቋረጡና ለአማራ ሕዝብ ይጠቅማል ብለው እንደማያምኑ የአማራ ፋኖ በሸዋ እንደሚቀላቀሉ አስታወቁ። በመከታው ማሞ የሚመራ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ቀደም ብለው ራሱን የነጠለው ምኒልክ ክፍለ ጦር ናደው ብርጌድ አባላት በይፋ ዛሬ መግለጫ ሰጥተዋል። በእስክንድር ይመራ የነበረው የአማራ ሕዝባዊ ድርጅት ጋር ግንኙነታቸው መቋረጡን፣ ድርጅቱ የአማራ ህዝብን ትግል ለመምራት እንደማይችልና መክረውና ወስነው ቀደም ሲል በነበረው አጠራር የአማራ ፋኖ ሸዋ እዝ ይባል የነበረውና ዛሬ ስያሜውን የአማራ ፋኖ በሸዋ ሲል ወደ ለወጠው አደረጃጀት እንደሚገቡ በውይይት ስምምነት ላይ መድረሳቸውንም አስታውቀዋል። የምኒልክ ክፍለ ጦር ናደው ብርጌድ አባላት የሸዋ ጠቅላይ ግዛት እዝ ይባል ከነበረው ጋር የነበራቸውን ልዩነት ጭምር ጠቆም በማድረግ የአማራ ህዝብን ትግል ዳር ለማድረስ የገቡትን ቃል ኪዳን መሰረት አድርጎ ትግሉን አጠናክረው ለመቀጠል ዛሬ ስያሜውን ወደ አማራ ፋኖ በሸዋ ወደ ቀየረው ውይይት ሲያደርጉ መቆየታቸውን ጭምር በመግለጽ ይህንኑ አደረጃጀት እንደሚቀላቀሉና ትግላቸውን አጠናክረው እንደሚቀጥሉ አስታውቀዋል።
ፋኖ ሸዋ ጠቅላይ ግዛት እዝ ሚኒሊክ ክፍለ ጦር ናደው ብርጌድ ስንታገል መቆየታችን ይታወሳል። ይሁን እንጂ የአማራ ፋኖ ህዝባዊ ድርጅት ከአማራ ህዝብ ፍላጎትና ጥቅም በተጻረረ የቆመ በመሆኑ ሚኒሊክ ክፍለ ጦር ከድርጅቱ መውጣቱን የሚታወቅ ነው። ስለሆነም እኛ በስም የተጠቀስነው የሚኒሊክ ክፍለ ጦር ናደው ብርጌድ እና የብርጌዱ አባላት የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ከአማራ ህዝብ ፍላጎትና ጥቅም በተጻረረ መልኩ የቆመ በመሆኑ መሆኑን ስለተረዳን የአማራ ህዝብ ጥያቄ ከሚመልሰው ማለትም የአማራ ፋኖ ሸዋ እዝ ጋር ከቀን 24 4ኛ ወር 2017 ዓ.ም ጀምሮ የተቀላቀልን እና ራሳችንን ከአማራ ፋኖ ሸዋ ጠቅላይ ግዛት እዝ ያገለልን ስለሆነ ትክክለኛ የአማራ ህዝብ ጥያቄ ወደሚመልሰው የአማራ ፋኖ ሸዋ እዝ በይፋ የገባን መሆናችንን ለህዝባችን እናበስራለን። ሌሎችም የክፍለ ጦር አባላትና አመራሮች ወደ ትክክለኛው የአማራ ህዝብ ጥቅምና ፍላጎት ወደሚመልሰው ማለትም የአማራ ፋኖ ሸዋ እዝ በመቀላቀል ህዝባችንን ከተደቀነበት ግፍና መከራ እናድነው ዘንድ ወንድማዊ ጥሪያችንን እናስተላልፋለን። እኛም ከአማራ ፋኖ ሸዋ እዝ ጋር በነበረን ውይይት ትክክለኛ የትግል መስመር ያላቸው መሆናቸውን በመረዳት አብረን ለመስራት ወስነናል። ከዚህ በፊት የምንንቀሳቀስበት ቀጣና የአማራ ፋኖ ሸዋ እዝ ሆኖ እንደምንታገልበት መሆኑን እንገልጻለን። ክብር ለተሰው ጓዶቻችን፣ ድል ለተገፋው አማራ።
ሰውት። መልካም።
መጀመሪያ ፋኖ ይልማ ጥላሁን እባላለሁ። እስከ ዛሬ ድረስ ለብዙ ጊዜ በሸዋ ጠቅላይ ግዛት እዝ ብዙ ጊዜ ቆይተናል። ከ6 ወር ያላነሰ። እስከ ዛሬም ድረስ መሪ ማነው ትክክለኛው መሪ እያልን ማነው ትክክለኛ ሸዋ እዝ ነው ሸዋ ጠቅላይ ግዛት እዝ ነው የሚለውን በደንብ ከውጭ ቆመን እያየን እየተመለከትን ነበረ። እና በዚህ ላይም ከብርጌዳችን ጋር ሆነን ወደ ሸዋ እዝ መቀላቀላችን በግልጽ እንናገራለን ማለት ነው። ከዛ ውጭ አሁን ላይ የሚመጣው አንድ ሆነን ወደፊት እዛ ምኒልክ ክፍለ ጦር የቀሩ ብርጌዶች አሉ፣ የቀሩ ሻለቆች አሉ።
ከዚህ ቀደም መከታው ማሞ ከሚመራው የአማራ ፋኖ ሸዋ ጠቅላይ ግዛት እስር በደራ የነበረው አደረጃጀትና የሚኒልክ ክፍለ ጦር አባላት የ70 ለ70 ብርጌድ አባላትም ለቀው መውጣታቸውን ጠቅሰን መዘገባችን አይዘነጋም።
ካለፈው ማክሰኞ ጀምሮ የአሜሪካም ደቡባዊ ካሊፎርኒያ ግዛትን ሎስ አንጀለስ ከተማን አካባቢዋን ማጥቃቱን የቀጠለው በትንሹ 11 ሰዎችን ሕይወት የቀጠፈው ከ180 ሺህ በላይ ዜጎችን ያፈናቀለው የሰደድ እሳትን ለመመከት የአሜሪካም ጎረቤት አገራት የሆኑት ሜክሲኮና ካናዳ የእሳት አደጋ ሰራተኞቻቸውንና አውሮፕላኖቻቸውን ለመላክ መወሰናቸውን አስታወቁ። ካናዳ የአሜሪካን ውለታም አንዘነጋም አለች። በትላንትናው ዕለት በሎስ አንጀለስም ክፍለ ከተማ አምስትም ያልጠፉም የእሳትም ቃጠሎችም ስፍራዎች መኖራቸውን ከ36,000 ሄክታር በላይ መሬትን ማቃጠሉም 10,000 የግልና የንግድ ቤቶችን መውደማቸውን ግምቱም 150 ቢሊዮን የአሜሪካን ዶላር የሚበልጥ ኪሳራ ማስከተሉን የተገለጸ ሲሆን ይህንን በሰዓትም በአማካኝ እስከ 100 ኪሎ ሜትር ድረስ የሚጓዘውን የእሳትም ወጀብን ለመቋቋም ከ10,000 በላይ የእሳት አደጋ ሰራተኞች በእስራት ላይ የነበሩ በመቶዎች የተቆጠሩ የህግ ታራሚዎችም የእሳትም ቃጠሎ ማጥፋት ዘመቻውን ተቀላቅለዋል። ከአገር ውስጥ የፍሎሪዳ ግዛትን ጨምሮም ከተለያዩ የአሜሪካ ግዛቶች የተውጣጡም የእሳት አደጋም ሰራተኞችም የአስቸኳይ እርዳታ ባለሙያዎችም የሎጂስቲክና የቁስም እንደዚሁም የሰው ኃይላቸውን ወደ ሎስ አንጀለስም ከተማ ለመላክ መወሰናቸውንም አስታውቀዋል። ከአጎራባች ሀገራት መካከል የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ ከካሊፎርኒያው ሀገረ ገዢ ጋቪን ኒውስማን ጋር በስልክ ውይይት በማድረግ ካናዳም ከብሪቲሽ ኮሎምቢያና ከኩቤክም ግዛቶቿም ጨምሮ ከተለያዩ ግዛቶቿም የእሳት አደጋ ሰራተኞችን ውሃ የሚያጠፉ ውሃ የሚረጩ አውሮፕላኖችንና ቁሶችን ወደ ሎስ አንጀለስ ከተማ እንደምትልክም ከጠቅላይ ሚኒስትሩ ጽህፈት ቤት ከወጣው መግለጫ ለማወቅም ተችሏል። ካናዳና አሜሪካም የተቀራረበ ግንኙነት ያላቸው ጎረቤታሞችም ሲሆኑ ከ2 ዓመት በፊትም ካናዳም በደን እሳትም ቃጠሎም ክፉኛም በተጠቃችበት ወቅትም ከካናዳም ጫካዎች የተነሳው እሳትም በቢጫማም ቀለሙ ጢስም እስከ አሜሪካም ኒውዮርክ ግዛትም ሰማይ ድረስ መድረሱን ተከትሎ አሜሪካም ከ2000 በላይ የእርዳታ ወይም የእሳት አደጋ ሰራተኞቿን ወደ ካናዳ መላኳን የአገሪቱ የብሔራዊ እሳትም አደጋ አውስቶም ካናዳ ብድሯን ለመክፈል ተዘጋጅታለች፣ ውለታችንንም አንረሳም ብለዋል። የሜክሲኮን ፕሬዚዳንት ክላውዲያን ፓርዶ በበኩላቸው በትላንትናው ዕለት በሰጡት መግለጫም የውጭ ጉዳያቸው ከፕሬዚዳንት ጆ ባይደን ጋር በስልክ መወያየታቸውን ገልጸው የሜክሲኮም የእሳትም አደጋ ሰራተኞችን ለመላክ መዘጋጀታቸውን፣ ይህም የሚሆነው አሜሪካም የሜክሲኮም ቅርብ ወዳጅ ከመሆኗ በተጨማሪ በካሊፎርኒያ ግዛት በርካታም የሜክሲኮ ዝርያ ያላቸው ዜጎች በመኖራቸው ልዩ ትኩረትም እንሰጠዋለን ብለዋል። የካናዳና የሜክሲኮ መሪዎች ለአሜሪካም እጃቸውን ለመዘርጋት የተስማሙበት ሁኔታ ተመራጩ ፕሬዚዳንትም ዶናልድ ትራምፕ የ Gulf of ሜክሲኮን ወደ Gulf of አሜሪካም እንቀይረዋለን፣ በካናዳና በሜክሲኮ ላይም ኢኮኖሚያዊ ታሪፍ ወይም ጫና እንፈጥራለን የሚል ማስፈራሪያም ማሰማታቸውን ተከትሎ መሆኑ በርካታዎችን አስገርመዋል። እርዳታ በተመለከተም አሜሪካውያን ቤት ንብረታቸውን በእሳቱ ለተጎዱ ወገኖች በተውሶና በስጦታም እየሰጡ ሲሆን የሎስ አንጀለስ ዶጀርስ ክለብም ቤዝማን ተጫዋች የሆነው ፍሬዲ ፍሪማን ከባለቤቱ ቸልሲ ጋር ከ300 ሺህ ዶላር በላይ ለእሳት አደጋ ዲፓርትመንትና ለተጎጂዎችም በመስጠትም የመልካም ሰውነትን አርአያነቱን አሳይቷል። የእንግሊዙ ልዑል ሃሪ ቻርልስና ባለቤቱ ሜጋን ማርክል ዘመናዊ ቤታቸውን ለተፈናቃዮች በጊዜያዊነት መስጠታቸውን በትላንትናው ዕለት መዘገባችን ይታወሳል።
በአማራ ክልል አገዛዙ በዳኞች ላይ እስርና ወከባ አጠናክሮ መቀጠሉን የሰብአዊ መብት ኮሚሽን ገለጸ። የኢትዮጵያ ሰብአዊ መብት ኮሚሽን በታህሳስ 2017 ዓ.ም ባወጣው ሪፖርት በአማራ ክልል ከዳኝነት ጋር በተያያዘ ዳኞች ላይ እስርና ማዋከብ መፈጸሙን ካሰባሰበው መረጃና ማስረጃ ማረጋገጥ እንደቻለ አሳውቆ ይህንኑ መሰረት በማድረግ በአማራ ክልል ሰሜን ሸዋ ዞን ቀወት ወረዳ ነዋሪ የሆኑት ወይዘሮ እጅጋየሁ በወረዳው ዳኛ የሆኑ ወንድማቸውና ባለቤታቸው መታሰራቸውን ማረጋገጣቸውን DW ዘግቧል። ቀደም ሲል የአማራ ዳኞች ማህበር እርምጃውን በተመለከተ ተቃውሞ መግለጫ አውጥቶ የነበረ ሲሆን በዳኞች ላይ የሚደረገው ማሳደድና እስር ተጠናክሮ መቀጠሉን የሚያሳየው መረጃ በሰሜን ሸዋ ዞን ቀወት ወረዳ ነዋሪ የሆኑት በወረዳው ዳኛ የሆነ ወንድማቸው የታሰረው ወይዘሮ እጅጋየሁ የዳኛው ባለቤትም መታሰሯን አስታውቋል። ወንድሜ ታስሯል፣ የፍርድ ቤት ዳኛ ነው። ሚስቱ መምህር ናት። ሁለቱም ታስረዋል። አንድ ሴትና አንድ ወንድ ልጅ አላቸው። የሁለቱም ደሞዝ ታግዷል። ልጆቹን የያዝኩት እኔ ነኝ እና ምንም መፍትሄ የለም። ደብረ ብርሃን ወስዷቸው ነበር። በዚያ 2 ወር ቆይተው ፍርድ ቤትም ቀረቡ። ፋይል ተዘግቷል ብለው በድጋሚ ሐሙስ ዕለት አመጧቸው በማለት በክልሉ የቀጠለውን የዳኞች እስር በተመለከተ የሰጡትን አስተያየት ጭምር አስፍሯል።
ወንድሜ ታስሯል። ያው የፍርድ ቤት ዳኛ ነው። ሚስቱ መምህር ናት። ሁለቱም ታስረዋል። አንድ ሴትና አንድ ወንድ ልጅ አላቸው። ያው የሁለቱም ደሞዝ ታግዷል። ልጆቹን ያስኩት እኔ ነኝ፣ እህቱ ነኝ እና በወዲያም ምንም መፍትሄ የለም። ያው ደብረ ብርሃንም ወስደዋቸው ነበረ። 2 ወር ደብረ ብርሃን አቆያቸው። ፍርድ ቤትም ቀረቡ። ፋይል ዘግተናል አሉ እና አሁን መቼ ለመሰለ ሐሙስ ዕለት መልሰው አመጧቸው። አሁን ላይም ደውለን ምንድነው እናንተ እንኳን መፍትሄ አትሰጡልንም ወይ ከፍተኛ ፍርድ ቤትም ብንል ያው እነሱም የማይሆን ስለሆነ መሰለኝ ያው ታስረዋል። እስካሁን እንግዲህ ምንም መፍትሄ ያው ምግብ አይገባም ተብለን ዛሬ ጠይቄ ወጣሁ። ጠወት ወረዳ ሸዋሮቢት።
የአማራ ክልል ዳኞች ማህበር በአባላቱ ላይ እየተስተዋለ ያለው የዳኞች እስርና ማዋከብ ተጠናክሮ መቀጠሉን አስታውቆ ለሚመለከተው አካል አሳውቄያለሁ ያለ ሲሆን የማህበሩ ተወካይ ኃላፊ አቶ ብርሃኑ አሳሳ ከክልሉ ጠቅላይ ፍርድ ቤት ጋር በመተባበር ዳኞችን ለማስፈታት የተደረጉ ጥረቶች ቢኖሩም አሁንም ግን እስሩ አልቆመም ሲሉ ተናግረዋል። ያሉበትን ወረዳና እስር ቤት ለመንግስት አካላት ከዚህ ቀደም አሳውቀናል። ለክልሉ ምክር ቤትም፣ ለርዕሰ መስተዳድሩም፣ ለክልሉ ጠቅላይ ፍርድ ቤትም ጭምር በመጀመሪያ ዙር ላይ 13 ዳኞች ታስረው የነበሩ ሲሆን ከዚያ በኋላ 4 ዳኞች ከ10 ቀን እስር በኋላ ተፈቱ። ከዚያ ውጭ ሌሎች 9 ዳኞች ታስረው ነው የቆዩት። አሁንም ከ3 ወር በላይ እስር ላይ የሚገኙት አንድ ዳኛ ከዘጠኙ በቅርቡ ቢፈታም በተጨማሪ ግን ሌሎች ዳኞችም እየታሰሩ መሆኑን የማህበሩ አመራር ተናግረዋል። አሁን ላይ በአማራ ክልል የዳኝነት ነጻነት ጥያቄ ውስጥ የገባ ነው ያሉት አመራሩ በተደጋጋሚ ዳኞች የሚያነሷቸውን ችግሮች በኢትዮጵያ ሰብአዊ መብት ኮሚሽን የተረጋገጠ መሆኑን ችግሩ ምን ያህል የዳኝነት ስርዓቱን የሚጎዳ ለመሆኑ ማሳያ ነው ሲሉ ተናግረዋል። እኛ ክልል ላይ ይህ በጣም የጎላ ነው በማለት የተናገሩት የዳኞች ማህበር አመራሩ ዳኞቹ በሰጧቸው ውሳኔዎች ከስራቸው ጋር በተገናኘ ነው የታሰሩት ያሉ ሲሆን አፈጻጸምን በተመለከተ ኃላፊዎች አላስፈጽምም ሲሉ እነሱ እንዲታሰሩ ዳኞቹ ትዕዛዝ የሚሰጡ ሲሆን እኔን አታስረኝም ብሎ ፖሊስ ልኮ ዳኛው እንዲታሰር ያደርጋል። ስለዚህ በሰሯቸው ስራዎች ምክንያት ዳኞች እየታሰሩና እስከ ተንገላቱ ድረስ የዳኝነት ነጻነት አሁን በክልሉ አለ ብሎ ማሰብ አዳጋች ነው ሲሉ መናገራቸው ጠቅሷል። አገዛዙ በአማራ ሕዝብ ላይ የከፈተውን ጦርነት ተከትሎ በባንዳነት የተሰለፉ ካድሬዎች በየቦታው የሚፈጽሟቸውን ወንጀሎች ተከትሎ ወደ ፍርድ ቤት የሚቀርቡ ቅሬታዎችን ለማፈን በዳኞች ላይ አፈና እርምጃና ጥቃት እንደሚፈጽሙ ከዚህ ቀደም በቅሬታ ሲነሳ የቆየ ሲሆን የዳኞች ማህበር በቅርቡ በዳኞች ላይ የሚደረገው ማዋከብና እስር እንዲቆም ጥሪ ማቅረቡ አይዘነጋም። የሹፌሮች ስጋት ተጠናክሮ ቀጥሏል። የአገሪቱ ጸጥታ አሳሳቢ ደረጃ ላይ ደርሷል። በኦሮሚያ 5 የከባድ መኪና አሽከርካሪዎች በትላንትናው ዕለት ታግተው መወሰዳቸው ታውቋል። በተለያዩ አካባቢዎች ሹፌሮች ላይ ያነጣጠሩ ዝርፊያዎችና ጥቃቶች መበራከታቸውን ሹፌሮች የት እንድረስ የሚል ምሬታቸው ተጠናክሮ የቀጠለ ሲሆን የነዳጅ ጭማሪውን ተከትሎ አገዛዙ ተቃውሞ ይነሳብኛል የሚል ስጋት ላይ ወድቋል። ከነዳጅ ማከፋፈል ጋር በተገናኘ በርካታ ሰላማዊ ሰዎችን በማሰር የህዝቡን ተቃውሞ ለማርገብ ፍላጎት መኖሩም ታውቋል። በኦሮሚያ ክልል ምስራቅ ወለጋ ከነቀምቴ ከተማ አቅራቢያ ከ24 ወጣ ብሎ 5 ከባድ መኪና አሽከርካሪዎች በትላንትናው ዕለት ጥር 2 ቀን 2017 ዓ.ም ከጠዋቱ 4 ሰዓት ላይ በታጠቁ ኃይሎች ታግተው መወሰዳቸው የታወቀ ሲሆን ከዚህ ቀደምም በተለይም ከጅቡቲ የሚመጡ አሽከርካሪዎች ጋር ተደጋጋሚ ጥቃት በመፈጸም እየታገቱ እየተወሰዱ በሚሊዮን የሚቆጠር ብር እየተጠየቁ መሆናቸው ሹፌሮች መድረሻ ማጣታቸውን ሲያማርሩና ሲገልጹ የነበረ ሲሆን አንዳንዶች በማህበራዊ ሚዲያ ህይወታቸው አደጋ ላይ እየወደቀ ከጊዜ ወደ ጊዜ ስራውን እየተው ቤታቸው የተቀመጡ አሽከርካሪዎች ቁጥር እየጨመረ መምጣቱን ሚሊዮን ብር ከዚያ በላይ ከፍለው ለመለቀቅ ፍላጎት የሌላቸው ህይወታቸውን ያጡበት ሁኔታ ጭምር እንዳለ በምሬት እየገለጹ ሲሆን የትላንትናው እገታ የዚሁ አካል መሆኑ ተገልጿል። እገታው ከኦሮሚያ ክልል በተጨማሪ በሌሎችም ክልሎች ተመሳሳይ ጥቃቶች በአሽከርካሪዎች ላይ ከጊዜ ወደ ጊዜ እየተበራከቱ ያገዛዙ ባለስልጣናት ባቆሟቸው ኬላዎች ላይም አንድና ሁለት ሶስት ቦታ ሳይሆን በርካታ ቦታዎች ላይ ህገወጥ ኬላዎችን ራሳቸው ባለስልጣናት እያቆሙ በአንድ ከተማ ውስጥ ሁለትና ሶስት ኬላ እየሰሩ ከፍተኛ ገንዘብ በመጠየቅ ነጋዴውና አሽከርካሪውን እያማረሩት እንደሚገኙ የሚጠቅሱ ወገኖች በተለይ አሽከርካሪዎች በተደጋጋሚ ጥሪ ቢያቀርቡም አመጽ ልታምጹ ነው በማለት ሾፌሮችን ያስተባብራሉ የተባሉትን ያገዛዙ የደህንነት ባለስልጣናት በተደጋጋሚ የተሽከርካሪ ባለቤቶችና አሽከርካሪዎችን ያስተባብራሉ ያሏቸውን ጫና በማድረግ አንዳንዶቹን በማሰርና በመሰወር ጭምር ከዚህ ቀደምም ለተቃውሞ እንቅስቃሴ ሲዘጋጁ ድምጻቸው የታፈነ ሲሆን በአሁኑ ወቅት ከአቅማቸው በላይ መሆኑን እየገለጹ ይገኛል። በእንዲህ እንዳለ ሰሞኑን የተጨመረው የነዳጅ ጭማሪን ተከትሎ የኑሮ ውድነቱ ያስመረረው ህዝብ ሊያምጽ ይችላል በማለት የህዝቡን ተቃውሞ ያለዝባል በሚል የነዳጅ ማደያ ሰራተኞች፣ የነዳጅ ማደያ ባለቤቶችና ከነዳጅ ክፍፍል ጋር በስራ ላይ የተሰማሩ አንዳንድ ግለሰቦችን በስፋት በማሰር ሳይታሰሩም እንደታሰሩ አድርጎ በማቅረብ የህዝቡን ተቃውሞ ለማለዘብ በአገዛዙ ባለስልጣናት በኩል ምክር እየተደረገ መሆኑም ታውቋል። የነዳጅ ጭማሪውን ከኢትዮጵያ ኢኮኖሚ ቀውስ ጋር ሳይሆን ከሌሎች ሀገራት የተሻለ ነዳጅ በቅናሽ ይቀርባል በሚል ባለስልጣናቱ ለማስተባበል የሞከሩ ቢሆንም የነዳጅ ጭማሪውን ተከትሎ በሌሎችም ሸቀጦች ላይ ጭማሪ እንደሚደረግ ያወቀው ህዝብ የገና በዓል ዕለት ይፋ የተደረገውን የነዳጅ ጭማሪ እንደ መርዶ የቆጠረው ሲሆን የህዝቡ ዝምታ ያጠገባቸው ያገዛዙ ባለስልጣናት የኮሚኒኬሽን ሚኒስትር ለገሰ ቱሉን ጨምሮ በአደባባይ የሚሰጧቸው መግለጫዎች ህዝቡን በከፍተኛ ደረጃ እያስቆጡና ጨመረ የተባለውም ነዳጅ በበርካታ ከተሞች ላይ ለማግኘት አለመቻሉ፣ በርካታ ሰዓታት የሚሰለፉ አሽከርካሪዎች ስራቸውን መስራት አለመቻላቸው፣ በተለይም በተለያዩ ከተሞች የባጃጅ ሹፌሮች ሳይቀር ለሰዓታት ተሰልፈው ነዳጅ አለቀ መባላቸው ሰፊ ቅሬታ እያስነሳ ሲሆን ይህንኑ ተከትሎ ተቃውሞ ሊነሳ ይችላል የሚል ስጋት ላይ አገዛዙ መውደቁን አስቀድመው ሲወጡ የነበሩ መረጃዎችን የሚያጠናክር መረጃ መውጣት ጀምሯል። ራሱን እንደ ባለጊዜነት ይቆጥራል፣ በርካታ ሀብት በአየር ባየር እየሰበሰበ ይገኛል የተባለውና በሩጫው ዓለም ብዙም የተሳካለት እንዳልሆነ የሚጠቀሰው አትሌት ፈይሳ ሌሊሳ ሰሞኑን የነዳጅ ዋጋ ጭማሪውን ተከትሎ ነዳጅ ጨመረ ብሎ የሚያማርር የመኪና አሽከርካሪ ሊኖር አይገባም፣ መኪናውን ሸጦ ፈረስ በመግዛት አቢቹ በሰራው ኮሪደር ላይ መጋለብ ይችላል ማለቱን ተከትሎ ሰፊ ወቀሳ ያስከተለበት ሲሆን አትሌቱ ባለጊዜ ነኝ ብሎ የሚያስብና በየጊዜው እየጠጣ ከሰዎች የሚጣላ እንደፈለገው ጥይት የሚተኩስና በህዝቡ ኑሮ ላይ እስከ መሳለቅ የደረሰበት እርምጃ የስርዓቱ ባለስልጣናት ነጸብራቅና ጊዜያዊ ነው የሚሉ ግለሰቦችና ባለስልጣናት እውነተኛ ስሜት ማሳያ መሆኑም በተቃውሞ ሲገለጽ ቆይቷል።
ሰሞኑን በፈንታሌና በዳፈን ተራራዎችም አካባቢ የተከሰተው የእሳተ ገሞራ ወደ ሰሜን ምስራቅ አቅጣጫም 50 ኪሎ ሜትር መዛመቱ ተገለጸ። እስካሁን ድረስም ያላቆመው የእሳተ ገሞራና የመሬት መንቀጥቀጥን በተመለከተ በአዲስ አበባ ዩኒቨርሲቲ የጂኦፊዚክስ፣ የስፔስ ሳይንስና የአስትሮኖሚ ተቋም ዳይሬክተር የሆኑት ዶክተር ኤልያስም ሌቪ ለአገር ውስጥ መገናኛ ብዙሃን በሰጡት አስተያየትም ከተራራዎቹ ስር የሚንቀለቀለው ትኩስ እሳተ ገሞራ ወደ ሰሜን ምስራቅም አቅጣጫ እስከ 50 ኪሎ ሜትር መራዘሙን ገልጸዋል። የመሬት መንቀጥቀጡን በተመለከተም ከፈንታሌና ከዳፈን ተራራዎች መካከል የሚነሳው እስከ 10 ኪሎ ሜትር ጥልቀት ያለው የመሬት መንቀጥቀጥ ከአካባቢው በተጨማሪ እስከ አዲስ አበባ፣ አዋሽ፣ መተሐራም፣ ደብረ ብርሃንና የተለያዩ ከተሞች ድረስም መሰማቱንም ባለሙያው አክለዋል። የእሳተ ገሞራው በማንኛውም ጊዜ ሊከሰት እንደሚችል የጠቀሱት ምሁሩ ይህንን ችግር ከግንዛቤ ውስጥ በመክተት አግባብነት ያላቸው የመንግስት ተቋማትም አስፈላጊውን ቅድመ ጥንቃቄ በማድረግ የጉዳቱን ጥልቀትና ስፋት ዝቅ በማድረግም ጥረት ላይ ትኩረት እንዲሰጡ ሲሉ ምሁራዊ ምክራቸውንም አቀብለዋል። በአፋር ክልል ሰመራ ዩኒቨርሲቲ በቅርቡ ባካሄደው የመስክ ጥናትና የናሙና ምርመራ ከእሳተ ገሞራው የወጣው ሞቃታማ ውሃ በውስጡ የያዘው ሰልፈሪክ አሲድና ሌሎች መርዛማ ጋዞች ለሰው ልጅና ለእንስሳትም ጤና ጎጂ በመሆኑ ማህበረሰቡ የፈለቀውን ውሃን ከመጠቀም እንዲታቀብ ምክር ሰጥቷል። የመሬትም መንቀጥቀጡ በንብረትና በተቋማት ላይ በርካታ ጉዳትም ከማድረሱ በተጨማሪ ከ80 ሺህ በላይ ዜጎችን ከቀያቸው ማፈናቀሉን ቀደም ሲል መዘገባችን ይታወሳል። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ከ2 ዓመት ወዲህ ለመጀመሪያ ጊዜ ለኦፊሴላዊ ጉብኝት ዛሬ አዲስ አበባ ኢትዮጵያ ገቡ። ከመቃዲሾ ቤተ መንግስታቸው ቪላ ሶማሊያ የወጣው መግለጫ እንደገለጸው ከኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ከተደረገላቸው ግብዣና አብይ አህመድ ዛሬ እንደተቀበሏቸው የታወቀም ሲሆን ወደ አዲስ አበባ የተጓዙት ፕሬዝዳንት ሐሰን በሁለትዮሽ ጉዳይ ዙሪያ በተለይ በቅርቡ በቱርክ አንካራ የደረሰውን የኢትዮም ሶማሊያ የሰላም ስምምነትን የሚያጠናክር የኢትዮጵያና የሶማሊያ ግንኙነትን ወደ አዲስም የትብብር ምዕራፍ የሚያሸጋግር ሂደት ላይ ይወያያሉም ተብሏል። በቅርቡም በኤርትራና በጅቡቲም ይፋዊ ዲፕሎማሲያዊ ጉብኝት ያደረጉት ፕሬዝዳንት ሐሰን በቀጠናው የአብሮነትና የትብብር መንፈስም እንዲጎለብትም፣ ሰላም፣ ልማትና መረጋጋትን በአፍሪካ ቀንድም እንዲጸናም ጽኑ ፍላጎትም እና ቁርጠኝነትም እንዳላቸው ከቤተ መንግስታቸው የወጣው መግለጫም ገልጿል። የውጭ ጉዳይ ሚኒስትራቸው አህመድም ሞሊያም ፋኪን ከኤርትራውና ከግብፁ አቻቸው ጋር በሶስትዮሽም ጥምረት ዙሪያ እንዲወያዩ ዛሬ ወደ ካይሮም ግብጽ የላኩት ፕሬዝዳንት ሐሰን ሼክ ኢትዮጵያ ባለፈው የፈረንጆቹ የካቲትም ወይም February 17 2023 ባስተናገደችው 17ኛው የአፍሪካ መሪዎች ስብሰባ ላይ በኢትዮጵያ የጸጥታ ኃይሎች እንቅስቃሴም ተገድቧል፣ የፕሬዝዳንታዊ የዲፕሎማቲክ መብቴም ፈተና ውስጥ ወድቋል በማለትም ከጅቡቲው ፕሬዝዳንት ሐሰን ኡመር ጉሌህም ፕሬዝዳንታዊ ዲፕሎማታዊ ከለላ ስር ለመውደቅ መገደዳቸውን መግለጻቸው ከዚያ ጊዜ ጀምሮ አዲስ አበባን በይፋ አለመርገጣቸው ይታወሳል።
በዓለ ሲመታቸውን ለማክበርና ስልጣናቸውን በይፋ ለመረከብ የ9 ቀናት የቀራቸው ትራምፕ ሩሲያ ላይ የተጣሉ ማዕቀቦች ሊያነሱ ይችላሉ በሚል የአውሮፓ ሀገራት ስጋት እንደተሰማቸው ታውቋል። ሩሲያ ከዩክሬን ጋር የገባችውን ጦርነት ተከትሎ በፕሬዝዳንት ጆ ባይደን አስተዳደር የተጣሉ ማዕቀቦችን ተመራጩ ፕሬዝዳንት ዶናልድ ትራምፕ ስልጣናቸውን ሲረከቡ በርካቶቹን ማዕቀቦች ሊያነሷቸው ይችላሉ በሚል የአውሮፓ ሀገራት መስጋታቸውን የሚጠቅሱ መረጃዎች መውጣት ጀምረዋል። ትራምፕ ሩሲያ ላይ የተጣሉ ማዕቀቦችን ሊያነሱ ይችላሉ በሚል የአውሮፓ ሀገራት ስጋት እንደተሰማቸው የሚገልጹ ዘገባዎች የወጡ ሲሆን፣ እንደ አውሮፓ አቆጣጠር በ2022 የሩሲያና የዩክሬን ጦርነት መቀስቀስን ተከትሎ ሞስኮ 40 ሺህ የሚደርሱ የምዕራባውያን ማዕቀቦችን እያስተናገደች ሲሆን፣ በብራስልስ የሚገኘው የአውሮፓ ህብረት በባይደን ስራ አስፈጻሚ ትዕዛዞች የተተገበሩ ማዕቀቦችን የሚሰረዙ ከሆነ በህብረቱ ላይ ከፍተኛ ተጽዕኖ ሊያሳድሩ የሚችሉ ማዕቀቦች የትኞቹ እንደሆነ ለመገምገም ጥረት እያደረገ ይገኛል ተብለዋል። የህብረቱ ባለስልጣናትን ጠቅሶ ፋይናንሻል ታይምስ እንዳስነበበው ትራምፕ የባይደንን የውጭ ጉዳይ ፖሊሲ ውሳኔዎች ሲገመግሙ የአውሮፓ ህብረት ስትራቴጂያዊ ፍላጎቶችን ሙሉ በሙሉ ችላ ሊሉ እንደሚችሉ ስጋታቸውን ከወዲሁ እየገለጹ ሲሆን፣ በተጨማሪ ማዕቀቦቹ በባይደን አስተዳደር ስለተጣሉ ብቻ ትራምፕ ሊሰርዟቸው ይችላሉ ማለታቸውም ተጠቅሷል። ባይደን የሩሲያን ኢኮኖሚ ወደ ኋላ ይመልሳል ወይም ከጦርነቱ ጋር ተዳምሮ አቅሟን ይቀንሳል ያሉትን ተከታታይ ማዕቀቦችን የጣሉ ሲሆን፣ ከዚህ ባለፈው ሞስኮ በውጭ ሀገራት ያላትን ከፍተኛ ንብረት እንዳታንቀሳቀስ አስተዳደሩ ከአውሮፓ ህብረትና ሌሎችም ቀጠናዊ ድርጅቶች ጋር በመሆን ያገደ ሲሆን፣ የአገሪቱ ፕሬዚዳንት ቭላዲሚር ፑቲን፣ የውጭ ጉዳይ ሚኒስትሩ፣ የጦር መሳሪያ አምራቾች ድርጅቶች፣ ሩሲያ ባለሀብቶች፣ የንግድ ተቋማትና ሌሎች ከፍተኛ ባለስልጣናት የማዕቀቡ ሰለባ መሆናቸው አይዘነጋም። ማዕቀቦቹ በዋናነት የሩሲያን የመዋጋት አቅም በመቀነስ ከዩክሬን ተሻግራ በሌሎች የአውሮፓ ሀገራት ላይ ጦርነት የምትከፍትበትን እድል ማሳነስ እንዲሁም አጠቃላይ የምጣኔ ሀብት ጉዞዋን ማሰናከል ዓላማ ያደረጉ ናቸው የተባለ ሲሆን፣ የአውሮፓ ህብረት ባለስልጣናት እንዳሉት ትራምፕ የተወሰኑ ማዕቀቦችን የሚያነሱ ከሆነ በሩሲያ ሁለንተናዊ አቋም ላይ የቅርጽ ለውጥ የሚያስከትል ይሆናል ሲሉ ተናግረዋል። የሚያሸንፉ ከሆነ በጦርነቱን በ24 ሰዓት እንደሚያስቆሙ በተደጋጋሚ የገለጹ ተመራጩ ፕሬዚዳንት ዶናልድ ትራምፕ በውጭ ጉዳይ ፖሊሲያቸው ቅድሚያ ከሚሰጧቸው አጀንዳዎች መካከል የዩክሬንን ጦርነት ማስቆም አንደኛው እንደሆነና በቅርቡም ከሩሲያው ፕሬዚዳንት ቭላዲሚር ፑቲን ጋር ለመነጋገር ሁኔታዎችን እያመቻቹ መሆናቸውን የሚጠቅሱ ዘገባዎች መውጣታቸው አይዘነጋም።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
ውድ ኦርቶዶክሳውያን እንኳን ለ2025 ወይም 2017 ዓ.ም የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ በዓለ ጥምቀት በሰላም አደረሳችሁ አደረሰን።
በደቡብ ካሊፎርኒያና አላስካ አህጉረ ስብከት በሎስ አንጀለስ ከተማ ጃንሜዳ በሎስ አንጀለስ ለተባለው ለታወቀው ለታላቁ የጌታችን የኢየሱስ ክርስቶስ የጥምቀት በዓል እንኳን በሰላም አደረሳችሁ አደረሰን።
ኢየሱስ ከተጠመቀ በኋላ ወዲያው ወጣ። እነሆ ሰማያት ተከፈቱ፣ የእግዚአብሔርም መንፈስ እንደ ርግብ ሲወርድ በእርሱ ላይም ሲመጣ አየ። እነሆ ድምፅ ከሰማያት መጥቶ
የምወድህ ልጄ አንተ ነህ፣ በአንተም ደስ ይለኛል አለ።
ማቴዎስ ምዕራፍ 3 ከቁጥር 16 እስከ 17። በመላእክት ከተማ በሎስ አንጀለስ ጥምቀትን በአደባባይ ከቅድስት ሀገር ኢትዮጵያ ውጪ ለመጀመሪያ ጊዜ ከ29 ዓመታት በፊት በድምቀት አክብረን እንደጀመርነው በእግዚአብሔር ኃይል እስካሁን በየዓመቱ እያከበርን እዚህ ደርሰናል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በደቡብ ካሊፎርኒያና አላስካ አህጉረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ በርናባስ በሚገኙበት በአህጉረ ስብከት ውስጥ የሚገኙ 10 አብያተ ክርስቲያናት በህብረት የሚሳተፉበት እንዲሁም የመምሪያ ኃላፊዎች፣ የየአጥቢያው ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል፣ ዲያቆናት፣ የሰንበት ትምህርት ቤት መዘምራን፣ ጥሪ የተደረገላቸው እንግዶችና ምዕመናን በሚታደሙበት የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን በዓለ ጥምቀት በሎስ አንጀለስ ዶጀር ስቴዲየም በከፍተኛ ድምቀት እናከብራለን። እርሶም መላ ቤተሰቦን ይዘው እንዲሁም ወዳጅ ዘመዶን በመጋበዝ የጥምቀቱ በረከት ተካፋይ እንዲሆኑ የደቡብ ካሊፎርኒያና አላስካ አህጉረ ስብከት መንፈሳዊ ጥሪውን ያስተላልፋል። ቀን ቅዳሜ January 18 እና እሁድ January 19። አድራሻ ዶጀር ስታዲየም 1000 Vin Scully Avenue፣ ሎስ አንጀለስ ካሊፎርኒያ፣ zip code 90012፣ lot 13 እና 14። በዓሉን ለማክበር የሚወጣውን ወጪ ለመሸፈን እንዲረዳ የቶምቦላ ትኬት አዘጋጅተናልና ቶምቦላውን በመውሰድ እንድትሳተፉ በአክብሮት እንጠይቃለን። ትኬቱን ስትወስዱ የሚጠበቅባችሁ ስጦታ $20 ብቻ ሲሆን ዕጣው ግን ከመንፈሳዊነቱ ባሻገር እጅግ አጓጊ ከ3000 ዶላር ጀምሮ በርካታ ሽልማቶች ይኖሩታል።
በየዓመቱ ከሩቅም ከቅርብም በመምጣት ይህን በዓል በደመቀ ሁኔታ ለምታከብሩ ሁሉ እግዚአብሔር አምላክ እናንተን የእናንተ የሆነውን ሁሉ ይባርክላችሁ፣ ይባርከን። ለሚመጣው ዓመት ደግሞ በቸርነቱ ያድርሰን። የእግዚአብሔር ስም የተባረከ የተመሰገነ ይሁን።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።